በታማኝ ሾው የዩቱብ ቻናል የሚለቀቁ ቪዲዮዎች ቀደም ሲል ተቀርጸው የተላለፉ ሲሆኑ በአሁኑ ሰዓት በየትኛውም social media ተፈልገው ስለማይገኙ በድጋሜ ለተመልካች የተለጠፉ መሆኑን ለማስታወስ እንወዳለን።
ጀነራል ጃጋማ እምልሽ እድሜያቸውን ስለገፋ ለማምጣት risk ነበረው። ግን የሚቻለውን ሁሉ አድርገን አምጥተን በጣም ነው የተደሰትነው። ለምሳሌ ሻምበል ማሞ ሀብተወልድ የሚባሉ በኮሪያ ዘመቻ ወቅት የ United Nation፣ የአሜሪካንን፣ የቤልጅምን ሽልማት ያገኙ ናቸው። ግን ታሪካቸው ብዙ ሰው አያውቅም። አዎ፣ አምጥተናቸው በዛን ቀን አብረን ነው ከጀነራል ጃጋማ እሳቸው ምናምን የተሸለሙትና የሚገርምሽ ነገር ጀነራል ጃጋማን እየገፋን ስናስገባ ሻምበል ማሞ ከኋላ ናቸው እና መጥተው እንዲያሉ በቃ የሁሉም የህይወት ታሪክ ነገር። የሚገርምሽ የ53 ግርግር የሚባል የእነ መንግስቱ ነዋይ ጊዜ ሻምበል ማሞ ከአማጺዎቹ ወገን ሆነው ታስረዋል። ጀነራል ጃጋማ ደግሞ ከአክሻፊዎቹ ወገን ሆነው እንትን ያሉ ናቸው እና ሁለቱንም እዛ አበክረን ሸልመናቸዋል። እና ሁለቱ ከአየር ኃይል በተለይም በግንቦት 8 በተደረገው መፈንቅለ መንግስት አንደኛው ጀነራል አምሃ ደስታ ራሳቸውን ሲያጠፉ፣ ጀነራል ፋንታ በላይ ደግሞ መፈንቅለ መንግስቱ እንደከሸፈ ተይዘው ተገደሉ። ሁለቱም የአየር ኃይል አዛዥ ነበሩ በተለያየ ወቅት። ሁለቱም በምስራቅ ጦርነት የተዋጉ፣ ለኢትዮጵያ ድል ማድረግ ከፍተኛ አስተዋጽኦ ያደረጉ ጄኔራሎች ነበሩ። በሚያሳዝን ሁኔታ ሁለቱም ስለሌሉ ቤተሰቦቻቸው ነው እንዲመጡና እንዲወክሏቸው ያደረግነው። በዚህ መሰረት የጀነራል አምሃ ደስታ ሴት ልጅና የጀነራል ፋንታ ደግሞ ወንድ ልጅ በእለቱ ተገኝተውልን ነበር። አራቱ ናቸው የክብር እንግዶች ሆነው የተጋበዙት። ያው ሌላው ጊዜ እንዳደረግነው የእነዚህንም የአራቱንም የህይወት ታሪክ በጣም ባጭር ባጭሩ አዘጋጅቼ ነበር።
ሶማሊያ ድሬዳዋን በቅርብ ርቀት ትደበድባለች። እነ ፋንታ መረጃ ሲጠይቁ አንዴ የክረምት መብረቅ ነው፣ ሌላ ጊዜ የወገን የጦር ልምምድ ነው ይባላሉ። ሁኔታ ያላማራቸው ፋንታ ለበላይ አካል ያሳውቃሉ። በአስቸኳይ መረጃዎችን አቃጥለህ እንድትወጣ የሚል ትዕዛዝ ይደርሳቸዋል። ልበሙሉ ፋንታ በላይ በተረጋጋ መንፈስ መጀመሪያ የአየር ኃይል አውሮፕላኖችንና ሄሊኮፕተሮችን ወደ ሐረር ሜዳ እንዲዛወሩ ያደርጋሉ።
ውጊያው እየጨመረ ሲመጣ የሚሊሻው ሰራዊት ምድብ ቦታውን እየለቀቀ መሸሽ ይጀምራል። ሶማሊያ በከባድ መሳሪያ ማጥቃት ትጀምራለች። ፋንታ ፈታኝ ሁኔታ ውስጥ ገቡ። ሚሊሻውን እንዲመለስ በኢትዮጵያ ስም ተማጸኑ። ግን ያሰቡትን ያህል ውጤት አላገኙም። ወዲያው ዘለው ክላሽንኮቫቸውን ይዘው ጂፕ ላይ ይወጣሉ። ኢትዮጵያዊ ወኔ አለኝ የምትል በሙሉ ተከተለኝ ብለው ይቀድማሉ። በመሸሽ ላይ የነበረው ሰራዊት ይመለሳል። ፋንታም እንደ አንድ ወታደር ገጠሙ። ለአሰሳ ወጥቶ የነበረው የነበልባል ጦርም ይደርሳል። ፋንታ በዚህ አይነት ጦሩን አደራጅተው ሲመሩ ከኋላ ደግሞ ረዳት የደጀን ጦር ደረሰላቸው። ይህ የሜካናይዝድ ጦር የመጀመሪያ ማጥቃት ሲሰነዝር ሶማሌዎች ታንካቸው ላይ እየዘለሉ መሮጥ ጀመሩ። አሁን አንበሶቹ አየር ኃይሎች ደረሱ። ፋንታ በላይም ለአየር ኃይል ጓደኞቻቸው ድሬዳዋ እናንተን ነው የምትጠብቀው አሏቸው። ወዲያው የመብረቅ ብርሃን መታየት ጀመረ። በድሬዳዋ ዙሪያ ከቦ ያስጨንቅ የነበረው የሶማሊያ ሜካናይዝድ ጦር በፋንታ በላይ አመራር እንኩቶ ሆነ፣ ፈራረሰ። የድሬዳዋ ሕዝብም በደስታ እልልታውን አቀለጠው። ለሶማሊያም የመጨረሻው መጀመሪያ ሆነ።
I want to say thank you to the organizers and to the Air Force family on behalf of my family. This has been a very special weekend for me, and I wish the rest of my family could have been here. And I just want to say thank you. በላይ በጣም እናመሰግናለን።
ነሐሴ 6 ቀን 1969 ዓ.ም የጅሬን የጦር ሰፈር ሶማሊያ ውስጥ ገብተው እንዲመቱ ከታዘዙት ውስጥ እንደ ረዥም ማማ ከርቀት የሚታየው አማሃ ደስታ በረራው እንዲመራ ታዘዘ። አማሃም ትዕዛዙን ተቀብሎ F5ን ወደ መንደርደሪያው ይዞ መጣ።
ሶማሊያ ለዚህ ጦርነት ከ10 ዓመት በላይ ስትዘጋጅ ቆይታለች። ይህ ወረራ ምንም አይነት መስዋዕትነት ተከፍሎ መቀልበስ እንዳለበት ሁሉም የአየር ኃይል አባሎች ያምናሉ። አማሃም ይህንና በሶማሊያ ግዛት ውስጥ ገብቶ ስለሚፈጽመው ግዳጅ እያሰላሰለ ድንገት ቁልቁል ሲመለከት በኢትዮጵያ ግዛት ውስጥ ገብቶ የሚርመሰመሰውን ከ100 በላይ ተሽከርካሪና ከባድ መሳሪያ የጫነ የሶማሊያን ሰራዊት ያያል። ወዲያውም ለጓደኞቹ ዜናውን ያበስርላቸዋል። ከተልኳችን በላይ የሆነ ግብዣ ነው፣ አንድም ነገር አናስተርፍም አለ አማሃ። ዝግጁ ነን አሉት ጓደኞቹ። አማሃ በደስታና በልህ ሮኬቱን አስተካከለ። እነ አማሃ የግዳጃቸውን ውጤት ዝቅ ብለው ሲመለከቱ ጅብ ጠግቦ የተዋተ አህያ የሚመስለውን የሶማሊያን ሜካናይዝድ ፍርስራሽ እያዩ በድል ተመለሱ።
ኧረ ጎበዝ፣ ኧረ ጎበዝ፣ አግዘኝ ጎበዝ፣ አግዘኝ ዛሬ የልቤ ልድረስ ልንገስ ጎፈሬ። ኧረ ጎበዝ፣ ኧረ ጎበዝ፣ በልርገጥ እርገጥ እርገጥ ዳንኪራ እንደ ቄሱ ልጅ እንደ ደብተራ። ኧረ ጎበዝ፣ ኧረ ጎበዝ፣ አግዘኝ ጎበዝ፣ አግዘኝ ዛሬ የልቤ ልድረስ።
ከዚህ በመቀጠል የጀግኖች ምሽት አዘጋጅ ኮሚቴ ያዘጋጀውን ሽልማት የክቡር ሜጀር ጀነራል አማሃ ደስታ ልጅ እንድትቀበል በአክብሮት ወደ መድረኩ ጋብዛለሁ። ከዚህ በመቀጠል አጠር ያለ ንግግር እንድታደርግ ወደ መድረክ እጋብዛታለሁ።
የጀነራል አማሃ ልጅ በጣም ስሜት በሚነካ መንገድ ነበር የተናገረችው። እናታቸው ናቸው እንግዲህ እስከ መጨረሻው አባታቸው ከተገደሉ በኋላ ያሳደጓቸውና ያው የደርግ መንግስት እስኪወድቅ ድረስ አባታቸውን በአግባቡ የሚዘክሩበት እድል አልነበረም። በአጋጣሚ ሆኖ እኛ እንደመረጥናቸው ለእናትየዋ ከተነገራቸው በኋላ በማግስቱ መሰለኝ ያረፉትና በጣም ይሄን ቢያዩ ኖሮ የሚል የልጅቷ ቁጭት አለና at least ይሄን ይሄን ሞክረናል ለማለት ነው።
በመጀመሪያ ይህን ዝግጅት ላዘጋጁት ኮሚቴዎች ሁሉ በጣም አመሰግናለሁ። እግዚአብሔር ይባርካችሁ ለማለት እፈልጋለሁ። በእኔም በወንድሜም በእህቶቼም ስም በጣም አመሰግናለሁ። ሌላው መናገር የምፈልገው አባቴ ከዚህ ዓለም ካለፈ 20 ዓመት ሆኖታል እና 20 ዓመት ሙሉ እናታችን ያሳደገችን ነበረች እና እናቴ ከዚህ ዓለም በአረፈች በሁለተኛው ቀን ነበር የደወሉልኝና በጣም አዝኛለሁ። ግን ይህን ነገር በመስማቴ በጣም ደስ ብሎኛል። እግዚአብሔር ይባርካችሁ። ሌሎቹም የተረፉትን እንድታስቡ ቀላል ነገር አይደለም የሰራችሁት። እግዚአብሔር ይባርካችሁ ለማለት እፈልጋለሁ። አመሰግናለሁ።
የመጀመሪያው ግዳጅ ግንቦት 21 ቀን ሌሊቱን ለቅዳሜ አጥቢያ ለ22 ዓመቱ ለግላጋ ወጣት ምክትል መቶ አለቃ ማሞ ሀብተወልድ እንዲህ የሚል ግዳጅ ተሰጠው። የጠላትን መስመር አቋርጣችሁ አልፋችሁ በመግባት በአድፋጭነት የጠላትን ኃይልና አሰላለፍ ሰልላችሁ መረጃ ለወገን ጦር እንድታስተላልፉ የሚል ነበር። 13 ኢትዮጵያውያንና አንድ አሜሪካን በመያዝ ማሞ ለግዳጅ ተንቀሳቀሰ። ወጣቱ ማሞ የጠላትን ቀጠና አልፎ በመግባት ወታደሮቹን ምቹ የሆነ የመከላከያ ቦታ ካስያዘ በኋላ ራሱ አካባቢውን መቃኘት ጀመረ። በዚህ ጊዜ የተመቻቸ ስፍራ ይዞ አካባቢውን ይቆጣጠር የነበረው የኮሚኒስት ቻይና ጦር ከ100 ያላነሰ አደጋ ጣይ ጦር አንቀሳቅሶ ኢትዮጵያውያን ጀግኖችን በየአቅጣጫው ከበባቸው። ወጣቱ ማሞ ጠላት በመሳሪያ ርቀታቸው ቀለበት እስኪገባ ድረስ ወታደሮቹን ነቅተው እንዲጠብቁ አደረገ። የኮሚኒስት ጦር ተንደርድሮ የገመቱት ቀለበት ውስጥ ሲገባ ማሞ በለው አለ። በኢትዮጵያ ወኔ የተሞሉት ኢትዮጵያውያን ጀግኖች በብዛት የሚበልጣቸውን ጠላት ለ2 ሰዓት ያህል ገትረው ያለማቋረጥ ውጊያውን ቀጠሉ። ይሁንና ጠላት ዋና ሰፈሩ በአቅራቢያው ስለነበር በሞተና በቆሰለው ምትክ አዳዲስ ኃይል እያመጣ የኢትዮጵያውያኖችን ክልል ሰብሮ ገባ። ማሞ የወገን እርዳታ እንዲደርስለት ለመጠየቅ ሲሞክር የሬዲዮ መገናኛው ከጥቅም ውጭ ሆኖ አገኘዋል። ከወገን ጦር ጋር ያለው ግንኙነትም ሙሉ በሙሉ ተቋረጠ። ትንሽ ቆይቶም ማሞ በቦምብ ፍንጣሪ አካሉ ተበሳሳ። ደምና ላብ ሰውነቱን አጠመቀ። በዚህ አስጨናቂ ሰዓት ማሞ እየተዘዋወረ ወታደሮችን አይዞህ ጎበዝ፣ ተስፋ አትቁረጥ፣ የጀግና ልጆች ነን፣ ታሪክ ሰርተን እናልፋለን እያለ ያበረታታቸው ነበር። ማሞ ይህን ይበል እንጂ ዞር ሲል ብቻውን ነበር። አራት ጓደኞቹ ተሰውተው 10ሩ ደግሞ ቆስለው ያጣጥራሉ። ማሞ እልህ ተናነቀው። አንድ ሆኖ ለጠላቱ ብዙ መስሎ ለመታየት ከቦታ ቦታ እየተዘዋወረ ግዙፉን ጠላት ገጠመው። ጥቂት ተኩሱ ጋብ እንዳለ ማሞ በደከመው አቅሙ ሲቃ እየተናነቀው የሞቱትና የቆሰሉትን ወታደሮች እየጎተተ በአንድ ሰዋራ ጉድባ ውስጥ አከማቻቸው። ቀና ሲል አንድ የቻይና ወታደር በእጅ ቦምብ ሊጨርሳቸው ሲሳብ አየው። ማሞ ከመቅጽበት በቀረችው የእጅ ቦምብ አንዱን ቻይና ብዙ ትንንሽ አደረገ።
ከዚህ በመቀጠል የጀግኖች ምሽት አዘጋጅ ኮሚቴ ያዘጋጀውን ሽልማት ክቡር ሻምበል ማሞ ሀብተወልድ እንዲረከቡልን በአክብሮት ወደ መድረኩ ጋብዛለሁ። ሁላችሁም በአክብሮት ተቀበሉልን። ከዚህ በመቀጠል ክቡር ሻምበል ማሞ ሀብተወልድ አጭር ንግግር እንዲያደርጉልን ወደ መድረኩ እጋብዛለሁ።
ክቡር ጀነራል ጃገማ ኬሎ፣ ክቡር ጀነራል ጃገማ ኬሎ፣ የጀግኖቹ ልጆች የጀነራል ፋንታና የጀነራል አማሃ ውድ ልጆች፣ የተከበራችሁ አዘጋጅ ኮሚቴዎች፣ ዛሬ ወጣቱና አዛውንቱ ተራርቆ በሚገኝበት ጊዜ እንዲህ አይነት ዝግጅት ለ3 ዓመት በተከታታይ በማዘጋጀታችሁ በኢትዮጵያ ጀግኖችና በራሴ ስም የተሰማኝን ከፍተኛ ኩራት ገልጻለሁ።
1943 ዓመተ ምህረት የአንደኛ ቃኘው ሻለቃ ወደ ኮሪያ ሊዘምት አንድ ቀን ሲቀረው ነው ሁለተኛ ኮርስ የተመረቀው። መድፈኛ፣ እግረኛ፣ የአየር ኃይል ተባብረው ካልሰሩ ውጤት የለውም። እና ዛሬ እዚህ ላይ የምትገኙት የአየር ኃይል፣ መድፈኛ፣ እግረኞች ነን። Victory still measured by foot ነው የሚባለው። አየር ኃይል ሲደበድብ ቢውል፣ መድፍ ቢያጓራ፣ እግረኛ ሄዶ ያችን ቦታ ካልያዘ ወይም እዛ ቦታ ላይ ያለውን ጦር በሳንጃ ሲሞላቀቅና አንጀቱን ሲያዝረከርክ ነው ድል የሚገኘው። ወደ ኮሪያ ስንሄድ ሁሉ ሰው መርከብ ላይ ይጨፍር ነበር። ስንመለስ አንድ ሰው ቢለምኑት የሚዘፍን ምናምን የለም፣ ወንድና ሴቱ ስለተለየ። በመጨረሻ ይህን ኮሚቴ በጣም የማመሰግነው እና ብዙ መናገር አልችልም፣ ምክንያቱም ከጀነራል ጃገማ በኋላ መናገር በጣም ያስቸግራል። እኔ በበኩሌ ህይወቴ እስካለ ድረስ የሚፈለግብኝን ሁሉ ለማገልገል ዝግጁ ነኝ። እግዚአብሔር ይርዳችሁ። ትልቅ ስራ ነው የሰራችሁት። ሁላችሁም ደግሞ ተባብራችሁ ይህንን የኢትዮጵያ የተረሳ ታሪክ ከፍ አድርጉት። ያለዛ ግን አገር የሚመራ ሰው እየጠፋ ነውና ተረከቡን። አመሰግናለሁ።
ክቡር ሻምበል ማሞ ሀብተወልድ በጣም እናመሰግናለን። እግዚአብሔር ይስጥልን።
ገና ሲወለድ የወደፊቱ የታያቸው ወላጆቹ ጃጋማ ብለው ስም ሰጡት። ጃጋማ ማለት በኦሮምኛ ትልቅ ዛፍ ማለት ነው። ገና በ15 ዓመቱ የብዙ አርበኞች መሰብሰቢያ ዋርካ ሆነ። ጥቅምት 9 ቀን 1933 ዓ.ም ከሰዓት በኋላ ነው። ጣሊያኖች በአንድ መኪና ተገጥግጠዋል። እነዛ ወታደሮች አካባቢውን የሚያውቅ መሪ ይዘው እነ ጃጋማ ወደ ነበሩበት ሰንጎታ ተራራ በጥንቃቄ ወጡ። አርበኞቹ የጃጋማን ትዕዛዝ እየተጠባበቁ ነው። ድንገት ጃጋማ የጀምሩ ምልክት አሳይቶ ካደፈጠበት ዘሎ ታየና በመትረየሱ የተኩስ ሩምታ ከፈተ። የጣሊያን ሰራዊት አንበሳ እንዳየ ሚዳቋ እየዘለለ በየአቅጣጫው ፈረጠጠ። እነ ጃጋማ በለመዱት ጫካ እንዳውሬ እየተሽለኮለኩ ጠላትን እያባረሩ የዘረፈውን ንብረትና ከብት አስጣሉት። ከጠላት ጋር አብሮ ተራራው ላይ ሆኖ በመትረየስ አላስጠጋ ያላቸውን ባንዳ ጃጋማ ድንገት ከርቀት ተመለከተው። አነጣጠረና ግንባሩን ሰነጠቀው። ባንዳውን መትረየሱን አቅፎ ወደቀ። ወዲያው ጃጋማ ሮጥ ብሎ ሄዶ መትረየሱ ለሌላ ስራ ጉዳይ ይፈልጋል አለና ከአንገቱ ስር መትረየሱን ነጥቆ ወደሚቀጥለው ግዳጁ ሮጠ።
ሌተና ጀነራል ጃጋማ ኬሎ በ15 ዓመታቸው ነው የሸፈቱት። በ20 ዓመታቸው 3500 አርበኛ ተከታይ ነበራቸው። እኛ በ15 ዓመታችን እና ገና የሚመጣው ትውልድ የሚያከብራቸው የሚማረው ብዙ ነገር አለ። እድለኞች ነን በህይወት እሳቸውን ማግኘት በመቻላችን።
ከፍተኛ ኩራትና ክብር ይሰማናል። ጀኔራል በጣም በጣም እናመሰግናለን። ከዚህ ቀጥሎ ደግሞ የTwice Landmark Mall ባለቤት ለሌተናል ጀነራል ጃጋማ ኬሎ ያዘጋጀውን ሽልማት ይሰጣል በግል።
ዛሬ ሁለተኛ ጊዜ እንደተወለድኩ ነው የምቆጥረው። ይህን ያህል ዓመት ቆይቼ እግዚአብሔርም ጤናና ዕድሜ ሰጥቶ ለዚያ ቆይቶኝ እንደገና ደግሞ ስለ እኔ ክብር እዚህ ለተደረገልኝ አቀባበልና ግብዣ ሁሉ ስመለከት እግዚአብሔር ለእኔ የሰጠኝ እድልና ጸጋ ወሰን የለውም። አመሰግነዋለሁ። በተለይ በዛሬ ቀን ይህን ያህል ዝግጅት አድርጋችሁ እኔን በመቀበል እና ግብዣ ስላደረጋችሁ ከልብ አመሰግናለሁ። እግዚአብሔር ይባርካችሁ። እግዚአብሔር ይስጣችሁ። እና እንግዲህ ብዙ ንግግር ዋጋ የለውም። በጣም እንደተደሰትኩ ምን አድርጌ ልግለጽላችሁ እና እግዚአብሔር ልቤ በጣም አመሰግናለሁ።
በጣም እናመሰግናለን ክቡር ሌተናል ጀነራል ጃጋማ ኬሎ፣ እግዚአብሔር ይስጥልን።
እንዲህ አይነት ሰዎችን ሸልመናል።
ይገርማል። አሁንም አላቸው አንድ ዝግጅት። እንደውም ከዚህ ሀገር የሚኖሩ ትልቅ ሰው ናቸው። ስለሳቸው አንድ የምትለው ነገር አለ ሁሌ ውስጤን የሚነካኝ።
ጀነራል መስፍን ገብረቃል ይባላሉ።
መስፍን
እንግዲህ ጀግና ይለያያል። እንግዲህ እንደየዘርፉ እንደየእንትኑ ይለያያል። እኚህ ሰው የኢትዮጵያ military ውስጥ ከፍተኛ ድርሻ የነበራቸው ሰው ናቸው። ዛሬ ሁኔታዎች ሁሉ ተቀያይረዋል። እኚህ ሰው በትውልዳቸው በአስተዳደጋቸው ኤርትራዊ ናቸው። የኢትዮጵያ ጦር መሪ ግን ነበሩ። ዛሬ ግን በዛ አገልግሎታቸው ኤርትራንም ኢትዮጵያንም አጥተዋል። ማለት ኢትዮጵያዊ ናቸው። ኢትዮጵያዊ ስለሆኑ ኤርትራ አይሄዱ፣ ኢትዮጵያዊ ስለሆኑም ኢትዮጵያ አይገቡ። የስደት ሀገራቸው እዚህ ነው እና እኚህ ሰው እንደ ሰው ይሞታሉ። ግን ይህንን እምነታቸውን ጠብቆ ለኖሩበት ልናመሰግናቸው ይገባል ብለን ክብር ተሸላሚዎች ናቸው።
ድንቅ ስራ ነው።
50 አለቃ ገረሙ የሚባል እንደዚሁ በተከለከለ የከፍታ አየር እንትን ላይ ዘሎ ለጓዶቹ መሬት እንዲያርፉ በውጊያ መሃል ወርዶ ትልቅ ጀብዱ የፈጸመ ነው።
እሱ ከሞተ ቆይቷል። ወንድሙ መጥቶ በክብር እንዲሸለም አደረግን። ከዛ ሌላ ከጀነራል ለገሰ ተፈራ ጋር አብረው በተለያየ ግዳጅ ከፍተኛ ጀግንነት የፈጸሙት ጀነራል አሸናፊ ገብረ ጻዲቅ፣ ኮሎኔል ብርሃኑ ውብነህ፣ የሁለቱም የአየር ኃይል አብራሪዎችና ጀግኖች ናቸው። እንግዲህ የአየር ኃይል ስራ የቡድን ስራ ነው። ባለፈው የጀነራል ለገሰ ተፈራን ታሪክ ስሰራ በዛ ውስጥ አብሮ የተሳተፉትን ብዙዎቹን ፓይለቶች ጠቅሼ ነበረ እና በዛ ጊዜ ከጠቀስኳቸው በዛ ግዳጅ ላይ ተሳትፈው ትልልቅ ድል ያስመዘገቡ ሌሎችም አሉ። ያኛው የጀነራል ለገሰ የግል ታሪክ ስለሆነ ነውና እንደነ ጀነራል አሸናፊ ገብረ ጻዲቅ፣ ኮሎኔል ብርሃኑ በዛ ዘመቻ ላይ የተሳተፉ ነበሩና እንዲያውም ያኛው ላይ ያለውን የኢትዮጵያ አየር ኃይልን አሰላለፍ ለምን እንደገና እናየውም?
የኢትዮጵያ አየር ኃይል አሰላለፍ 9ኛው ስኳድሮን ብርጌዴር ጀነራል ለገሰ ተፈራ፣ ኮሎኔል ባጫ ሁንዴ፣ ኮሎኔል መንግስቱ ካሳዬ፣ ኮሎኔል በዛብህ ጴጥሮስ፣ ብርጌዴር ጀነራል አሸናፊ ገብረ ጻዲቅ፣ መቶ አለቃ አፈወርቅ ኪዳኑ ናቸው። የአምስተኛው ስኳድሮን ቦምብ ጣይ ክፍል አሰላለፍ ጀነራል አማሃ ደስታ፣ ጀነራል ተጫነ መስፍን፣ ኮሎኔል ብርሃኑ ውብነህ፣ ኮሎኔል ብርሃኑ ከበደ፣ ኮሎኔል ተሻለ ዘውዴ፣ ጀነራል ንጉሴ ዘርጋው፣ ጀነራል ተስፉ ደስታ። የቦምብ ጣይ ስኳድሮን ካምቤራ B-52 ጀነራል መስፍን ኃይሌ፣ ኮሎኔል አሰፋ መክብብ ናቸው።
በሌላ በኩል ደግሞ ኮሎኔል ካሳ ገብረ ማርያም የሚባሉ በሚገርም ሁኔታ በኢትዮጵያ ታሪክ ውስጥ መላው ጄኔራል የሀገሪቱ መሪ የነበሩት ኮሎኔል መንግስቱ ሳይቀሩ ጀግንነታቸው የሚስማሙበት በኢትዮጵያ ውስጥ special force የተባለውንና በኋላ ደግሞ የአየር ጠለፋ የሚቋቋም የ anti-hijacker የሚባለውን department አቋቁመው የመሩ እና በመጨረሻም በጠላት ሲከበቡ ራሳቸውን ኤርትራ ውስጥ መስዋዕት ያደረጉ ኮሎኔል ካሳ ገብረ ማርያምም ነበሩ። እሳቸው ራሳቸውን ሰው። እሳቸው ያው በህይወት ስለሌሉ ልጃቸው ዶክተር ስንታየውን እዚህ ድረስ አስመጥተን ተገቢውን ነገር ያው recognition ሰጥተናልና የጀግኖች ኮሚቴ አመሰራረቱ ይኸው ነው፣ ሀሳቡም ይኸው ነው እና በዚህ ውስጥ በመሳተፌ በጣም ደስ ይለኛል። ሁልጊዜ እንደምለው በዚህም በአራተኛው ፕሮግራም ላይ በጣም ተቋርጦ ቆይቶ ያው በተለያዩ ወገኖች እርዳታ ነው አራተኛው እንድናካሄድ የሆነውና በዚህ አጋጣሚ በሙሉ አመሰግናቸዋለሁ። ግን እኔም ደግሞ የነበረኝን ድርሻ ከማበረክተው ይልቅ በዛ ዕለት በጣም ስሜቴ ተነክቶ ነበርና ስለ ኢትዮጵያ ሰራዊት ንግግር አድርጌ ነበር።
ይህንን ፕሮግራም ስናዘጋጅ የመጀመሪያው ቀደም ሲል እንደተገለጸው ጀነራል ለገሰ ተፈራን እንዴት እናመስግነው በሚል በቅን መንፈስ የተጀመረ ነው። ያ ጀግና ሀገራችን ጣር ላይ በነበረችበት ሰዓት ከጓዶቹ ጋር ሆነው የሶማሊያን አውሮፕላን አየር ላይ እያስቀረ ለብዙ ኢትዮጵያውያን አንገት ቀና ብሎ መሄድ በር የከፈተ ጀግና ነበር። በአሜሪካን ሀገር ያለው የኑሮ ሁኔታ ስናይ ጀግናችን ባዶ ቤት ውስጥ ተቀምጦ ማየት ህመም ነበር። በዚህ መንፈስ ተሰባስበን የመጀመሪያውን ዝግጅት አደረግን። ከዛ በኋላ በተከታታይ እንደተባለው 3 ጊዜ ለማድረግ ችለናል። ይህን በምናደርግበት ጊዜ የተለያዩ አስተያየቶች፣ የተለያዩ ተቃውሞዎች፣ የተለያዩ ጥያቄዎች ተነስተዋል። በመጀመሪያ የሚነሳው እነማን ናችሁ የሚል ነው። ምኖቹ እኛ የምንጠይቀው ነው። ይሄን የምታዘጋጁት አዎ፣ በየትኛውም ሀገር በዓለም ላይ በየትኛውም ሀገር አሜሪካ ቪየትናም ሄደው ተዋግተዋል። ጦርነቱ ከጊዜ በኋላ ልክ አይደለም ተብሏል። በቪየትናም የሞቱት የአሜሪካ ወታደሮች ግን ዛሬም ጀግኖች ናቸው። በመካከለኛው ምስራቅ በኢራቅ ውጊያ የተካሄደው ትክክል አይደለም ብለው ፖለቲከኞች ይተነትናሉ። ወታደሮቹ ግን ልክ ነበሩ። የሀገር ጉዳይ ተረክበው ነው የሄዱት። የኢትዮጵያ ሰራዊት የተሰለፈው፣ የማለው፣ የሞተው፣ አካሉ የጎደለው ስለ ኢትዮጵያ ሲባል ነውና እስከ መጨረሻው ክብር ይገባዋል። ዛሬም ይህን ጥያቄ ለሚያነሱ ደርግ ማለት 120 ከሰራዊቱ የወጡ መኮንኖች ናቸው። እነዚህ የኢትዮጵያን ሰራዊት አይወክሉም። ከሰራዊቱ ወጡ እንጂ። የኢትዮጵያ ሰራዊት ፈቃደኛ ሆኖ ሌሎቻችን የምንሳሳትን ነፍስ ፊት ለፊት ለመስጠት ፈቃደኛ ሆኖ ግንባር ላይ የተገኘ ነው። አንድም በዚህ ሰራዊት ሊያፍር የሚገባ ኢትዮጵያ ሊኖር አይገባም ነው የምለው። ምክንያቱን እነግራቸዋለሁ። ለአንድ ወታደር ድንበር ቅርብ ነው። ለዛ ድንበር በዛ ድንበር በኩል ልጆቹን አሻግሮ አሜሪካ መላክ ይችል ነበር። ከዛ ይልቅ ራሱ ድንበር ላይ ቀርቶ ልጆቹን ሜዳ ላይ ነው የበተነው የኢትዮጵያ ሰራዊት። ይሄ ወደድንም ጠላንም ለኔ የሚታየኝ እውነት ይሄ ነው። ላለፈው 26 ዓመት አንድም ቀን ስለሞታቸው ክብር ተሰጥቷቸው አያውቅም። የሞቱት ግን ስለ ኢትዮጵያ ነበር። ለንግድ አልሄዱም። የማንንም ነዳጅ ለመስረቅ አልሄዱም። የማንንም ማዕድን ለማውጣት አልሄዱም። በኢትዮጵያ ስም ምላችሁ ድንበር አስከብሩ ተብለው ነው የሄዱት። ተበትነው ለማኝ ሲሆኑ ከንፈር ነው የመጠጥ ነው። ይሄ እልህ ነው አነሳስቶን ያ ሰራዊት ክብር ይገባዋል ብለን ይሄን ፕሮግራም የጀመርነው። ስለዚህ ለምትጠይቁ ማናችሁ ለምትሉ እኛ ነን። ክብር ሊሰጠው ለሚገባው ሰራዊት ምንም ሳይኖረን ቅን ልቦናና ቅን ሐሳብ ይዘን የተነሳን የኢትዮጵያውያኖች ነን ያዘጋጀ ነው። ይህን ደግሞ በህገ መንግስት ወይም ደግሞ notarize ተደርጎ በሚሰጥ ደብዳቤ ሳይሆን ከልብ በሚወጣ ኢትዮጵያዊ ስሜት ነው የምናደርገው። ሊያስቆመን የሚችል ደግሞ አንድም ኃይል የለም። ይህን እውነት መንገር እፈልጋለሁ። ስለዚህ በኢትዮጵያ ሰራዊት ውስጥ ሀገር ብላችሁ ህዝብ ብላችሁ ቀኝ እጃችሁን አውጥታችሁ ሰንደቅ ዓላማ ስር ተንበርክካችሁ ምላችሁ አካላችሁ የጎደለ፣ ሕይወታችሁ ያለፈ፣ ሜዳ ላይ የተበተናችሁ፣ ልጆቻችሁ አንገታችሁን የደፉባችሁ በሙሉ እንደ አንድ ዜጋ እኔ እንደ አንድ ዜጋ ይቅርታ ጠይቃችኋለሁ። ላረጋችሁልን ሁሉ ግን አመሰግናለሁ። የመጀመሪያው ተሸላሚያችን ብርጋዴር ጄኔራል አሸናፊ ገብረ ጻዲቅ የጀግናው አየር ኃይል ባልደረባ፣ በአየር ለአየር ውጊያ ሶማሊያን አንገት ያስደፋ ጀግና ብርጋዴር ጄኔራል አሸናፊ ገብረ ጻዲቅ ወደ መድረኩ ባካችሁ በጭብጨባ ተቀበሉልን። ብርጋዴር ጀነራል አሸናፊ የተሸለሙት በጊዜው ያበሯት የነበረችውን F 5E የተሰኘችውን ከነ tail number ዋ ዲዛይን ተደርጎ ነው። ያ መራራ ወቅት ኢትዮጵያ በጠላቷ ስር ትወድቃለች ተብሎ ዓለም በሚያይበት ሰዓት በአጭር ጊዜ በጥቂት ጀግና ፓይለቶች የሶማሊያን ወረራ ያከሸፉ ታላቅ ፓይለት ናቸው። እንደገና ጨብጭቡላቸው። ቀጥለው የሚሸለሙት የጀግናው አየር ኃይል ባልደረባ ኮሎኔል ብርሃኑ ውብነህ። ኮሎኔል ብርሃኑ በምስራቁ ዘመቻ በተለይም የሶማሊያን ሜካናይዝድ ጦር በመበታተን ኢትዮጵያን ለአሸናፊነት ያበቁ ጀግና ፓይለት ናቸው። ኮሎኔል ብርሃኑ ውብነህ በጭብጨባ ተቀበሉልን። የኮሎኔል ብርሃኑም ሽልማት እንደዚሁ F-5AA እና በ air to ground የሶማሊያን ጦር ያደባዩ ጀግና ፓይለት ናቸው። አጨብጭቡላቸው እንደገና። በኢትዮጵያ ታሪክ ውስጥ ሁለት ታላላቅ ኢንስቲትዩት በመመስረት የ special force ና የበረራ ደህንነትን፣ ከዛም አልፎ በኢትዮጵያ ታሪክ ሁሉም ጄኔራሎች፣ ሁሉም ኮሎኔሎች፣ ሁሉም መኮንኖች የሚስማሙባቸው ጀግና፣ ያስተማርኩትን ሆኜ እገኛለሁ በማለት በናቅፋ ግንባር ራሳቸውን የሰዉት ጀግናው ኮሎኔል ካሳ ገብረ ማርያም ልጅ ዶክተር ስንታየው ካሳ ወደ መድረኩ። ዶክተር ስንታየው ካሳ፣ ሁላችንም ደስተኛ ነን ስላየንሽ፣ የዚህን ጀግና ታሪክ ስላቆየሽልን። በመቀጠል በናቅፋ ውጊያ በከበባ ላይ የነበረውን ሰራዊት ለማስለቀቅ የተመደበውን የአየር ወለድ ጦር ወደ ቦታው ለማድረስ በነበረው የአየር ሁኔታ መዛባት መውረድ በማይቻልበት ቦታ በዓለም አቀፍ ሕግ የተከለከለውን ብቻውን በመዝለል በጠላት የጥይት ሩምታ ውስጥ አልፎ ጓዶቹን ለመሬት በአንድ በኩል እየተዋጋ በአንድ በኩል አቅጣጫ እየጠቆመ ጀግኖችን ከሞት የታደገው 50 አለቃ ገረመው ኃይለማርያም የአየር ወለዱ ጀግና፣ የሱ ወንድም በመካከላችን የሚገኙት አቶ ገነሜ ኃይለማርያም ወደ መድረኩ እንዲመጡ እንጠይቃለን። 50 አለቃ ገረመው በሕይወት ሲሰዋ ልጁ የ1 ዓመት ልጅ ነበረች። አባቷን የማየት እድል አልነበራትም። ታሪኩን የማቆየት ግን የእያንዳንዳችን ግዴታ ነው ወንድሞቼ፣ እና ክብር ለ50 አለቃ ገረመው ኃይለማርያም። ቀጥሎ የማቀርብላችሁ በአካል ዛሬ ባይገኙም ሜጀር ጄኔራል መስፍን ገብረቃል ይባላሉ። ሜጀር ጄኔራል መስፍን ገብረቃል የኢትዮጵያ ሰራዊት ባልደረባ ከመሆናቸውም በላይ ዛሬ እንደሚባለው ሳይሆን የኢትዮጵያ ሰራዊት የኢትዮጵያ ምልክት ነበር። ከኤርትራ ጀምሮ እስከ ታችኛው የኢትዮጵያ ክልል ድረስ ሁሉም ዜጎች የተሳተፉበት እኚህ ጀግና ኤርትራዊ ትውልዳቸው ሕይወታቸው ግን ኢትዮጵያዊ፣ ዛሬ በሕይወት የሚገኙ የኢትዮጵያ symbol የሆኑት ጄኔራል መስፍን ገብረቃል ሊገኙ ባይችልም ተወካያቸው ሻለቃ ዳዊት ወልደ ጊዮርጊስ እዚህ ድረስ በመምጣት ሽልማቱ እንዲቀበሉልን በአክብሮት እንጠይቃለን። በጭብጨባ ተቀበሉልኝ። ጄኔራል መስፍን ገብረቃል ይህንን ቪዲዮ ወይም ይህን ሁኔታ እየተከታተሉ ከሆነ በኢትዮጵያዊነቶ ጸንተው እስከ መጨረሻው ድረስ ቆመዋልና ኢትዮጵያ ምን እንደምትመስል ምሳሌ ሆነውናልና ከልብ እናመሰግናለን።
ቀጥዬ የማቀርባቸው ሜጀር ጄኔራል መርዳሳ ሌሊሳ ናቸው። እኚህ የ18ኛው ተራራ ክፍለ ጦርን በመምራት ሰራዊቱን እንዳለ ለክብር ሽልማት ያበቁ ጀግና ብልህ መሪ ናቸው። በአጋጣሚ ዛሬ በመካከላችን ባይገኙም የኢትዮጵያዊነት ምልክት ናቸውና መጽሐፋቸው እንኳን እኔና ኢትዮጵያዊነቴን ነው የሚያሳየው። ለእኚህ ጀግና ተወካያቸው ሻምበል ካሳሁን ወደ መድረኩ በመምጣት ሽልማቱን እንድትወስድ እንጠይቃለሁ። ጀግናው ሜጀር ጄኔራል መርዳሳ ሌሊሳ የመሩት ኢትዮጵያውያንን ሁሉ ነውና የዛ ሰራዊት ምስል ናቸውና እናመሰግናቸዋለን። ከ26 ዓመት በፊት ኢትዮጵያ ባህሯን የሚቀዝፉ፣ ድንበሯን የሚጠብቁ፣ በነጭም በሰማያዊም ያጌጡ የኢትዮጵያ ባህር ኃይል አባሎች ነበሯት። እነዚህ ጀግኖች ዛሬ የለም። ኢትዮጵያ ባህር የላትም። ባህሯ እንዲኖር ግን እስከ መጨረሻው ደቂቃ ድረስ ሕይወት እየከፈሉ ቀይ ባህርን በደማቸው ቀይ አድርገው አልፈዋል። የነዚህ ጀግና የኢትዮጵያ ሰራዊት አባሎች በሁሉም ኢትዮጵያዊ ስም ሞታችሁ ከንቱ አይደለም፣ መስዋዕትነታችሁ ፍሬ አላፈራም አንልም፣ ምልክቶቻችን ናችሁ በማለት ዛሬ ለመላው የባህር ኃይል አባሎች ተወካያቸው እዚህ በመካከላችን የሚገኙት ኮሞዶር ተሾመ የቀድሞ ባህር ኃይል ባልደረባ ሽልማቱ እንዲቀበሉልን በአክብሮት እንጠይቃለን። ኮሞዶር ወደ መድረኩ በጭብጨባ ተቀበሉልን። በመላው ዓለም ያላችሁ የቀድሞ ባህር ኃይል አባሎች ለከፈላችሁት መስዋዕትነት ለኢትዮጵያ ታሪክ፣ ለኢትዮጵያ ሕዝብ እርስ በርስ በአንድነት እንዲኖር ደማችሁን ከፍላችሁ ኢትዮጵያን አቆይታችኋልና ክብር ይገባችኋል። በዚህ መድረክ ላይ የምትገኙ እናንተ ጀግኖች እንግዶቻችን ዛሬ እናንተን ስናመሰግን በመላው ዓለም በመላው ኢትዮጵያም ቢሆን አንገታቸውን ደፍተው የነበሩ የኢትዮጵያ ሰራዊት ልጆች ቀና እንዲሉ ምልክት እንድትሆኗቸው ነውና የከፈላችሁት መስዋዕትነት ለሁላችንም ነውና እናመሰግናችኋለን እንላችኋለን ደጋግመን። እንግዶቻችን፣ ጀግኖቻችን ከልብ እናመሰግናለን። እግዚአብሔር ይስጥልን።